ጤና ይስጥልን የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። Like፣ subscribe እና share ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ የአውሮፓ የዝውውር መስኮት ላይ እየተፈጸሙ ያሉ ዝውውሮችን በተለይም ዛሬ የሰማናቸው በርካታ የዝውውር መረጃዎች አሉ። ውድቅ የተደረጉትን ጨምሮ ሊጠናቀቁ ከጫፍ የደረሱትን ጨምሮ በተለይም ማንቸስተር ዩናይትድ ኤሪክ ቴን ሃግን ለተጨማሪ ዓመታት እንደ ውላቸውን እንደሚያራዝም አረጋግጧል። በአርሰናል ቤትም ተጫዋቾችን ማቆየትና በተለይም ደግሞ ወሳኝ የሚባሉ ተተኪ ተጫዋቾችን በማምጣት ሂደት ላይ አሁንም ተጠምደዋል። የትኞቹ ተጫዋቾች ጋር ድርድር እየተካሄደ ነው? ዛሬስ ምን አዲስ ነገር አለ በአርሰናል ቤት? ሊቨርፑልንም በተመለከተ በተለይም አዲሱ አሰልጣኝ አርኔ ስሎት በርካታ ከዋክብቶቻቸውን የመልቀቅ ፍላጎት እንደሌላቸውና የሚመጡ ተጫዋቾች ዙሪያ ያሉት ነገር አለ። ቼልሲም ተጫዋች ለማስፈረም ተቃርቧል። ቼልሲ ከ top six ከሚባሉት ቡድኖች እጅግ ፈጣን እርምጃዎችን በዝውውር መስኮቱ እየፈጸመ ያለ ክለብ ነው። ሲቲ ተጫዋቹን በማቆየት ሂደት ላይ ድርድር ለማድረግም ዝግጁ አይደለም ተብሏል። ከዋክብቶቹን ሲቲ የሚያጣ ከሆነ ወደ ዝውውር እንደሚወጣ ይታወቃል። በአጠቃላይ በፕሪሚየር ሊጉ ጨምሮ በአውሮፓ ታላላቅ ክለቦች እየተደረጉ ያሉ ዝውውሮችን እንደዚሁም ኮፓ አሜሪካን የተመለከቱ እንደዚሁም የአውሮፓ ዋንጫን የተመለከቱ መረጃዎችን ለሚቀጥሉት ጥቂት ደቂቃዎች ምርጫችሁ አድርጋችሁን ስትቆዩ የምታደምጡ ነው የሚሆነው። የአገር ቤት ርዕሰ ጉዳይም እናነሳለን። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከ27,000 በላይ subscriber ያለው ቻናላችን ቤተሰብ ካልሆናችሁ subscribe አድርጉን። ሀሳብ አስተያየታችሁን ለምታጋሩ like፣ subscribe፣ share ለምታደርጉ ሁሉ ከልብ ነው የምናመሰግነው። ኢትዮጵያዊ ጉዳይ እናስቀድም። የ23ኛ የአፍሪካ አትሌቲክስ ሻምፒዮና እየተካሄደ ነው። በ20 ኪሎ ሜትር እርምጃ በሴቶችና ወንዶች በአትሌት ስንታየው ማሬሳና አትሌት ምስጋና ዋቁ አሸናፊነት ተጠናቋል። የወርቅ ሜዳሊያን ለሀገራቸው ኢትዮጵያ በ23ኛ የአፍሪካ አትሌቲክስ ሻምፒዮና ማምጣት የቻሉ ሌላኞቹ አትሌት መሆን ችሏል። በ23ኛ የአፍሪካ አትሌቲክስ ሻምፒዮና በወርቅ በደንብ እየተንበሸበሽን እንገኛለንና በጣም አኩሪ ድል ነው። ለቀሪ አትሌቶቻችንን መልካም እድል እንላለን። እንደዚሁም ለተገኘውም ስኬት እንኳን ደስ ያላችሁ ማለት እንፈልጋለን። ኢትዮጵያን በስንታየው ማሰሬና ምስጋና ዋቆም የወርቅ ሜዳሊያን ዛሬ ማስገኘት ችሏል። ወደ ባህር ማዶ ስፖርታዊ መረጃዎቻችን ደግሞ እንሻገር። ውድ ቤተሰቦቻችን፣ የሳም አላርዳይስን ሀሳብ እናስቀድም። ሳም አላርዳይስ የእንግሊዝ ብሔራዊ ቡድን ኮነር ጋላገር የመፍትሄ አካል ብቻ አድርገን ማየት የለብንም ወይ ደግሞ ላለው ችግር ምላሹ ኮነር ጋላገር አይደለም ብሏል። እሱ ጥሩ ደረጃ ላይ ነው ብዬ አላስብም። ገና ገና ማደግ የሚችልና መማር ያለበት ብዙ ነገር አለ። ጥሩ ስራን ይሰራል ሜዳ ላይ፣ እንደዚሁም ደግሞ ሲከላከል ጥሩ ነው። ከኳስ ጋር ቶሎ ቶሎ ይገናኛል። እሱ ጥሩ ነገር ሊሆን ይችላል። ነገር ግን አሁንም ኳስ የማቀበል ስኬቱ በጣም ዝቅተኛ ነው። እሱ ላይ ሊሰራ ይገባል ኮነር ጋላገር ብሏል። ኳስ የማቀበል ስኬቱ ለእኔ በጣም ዝቅተኛ ነው ብሏል ሳም አላርዳይስ። እንደ አጠቃላይ እሳቸው ያነሱት ነጥብ ለእንግሊዝ ብሔራዊ ቡድን መፍትሄ ኮነር ጋላገር ብቻ አይደለም ሲሉ ተደምጠዋል። ኔይማር ጁኒየር የብራዚል ብሔራዊ ቡድን ሌሊት በነበረው የምድብ የመጀመሪያ ጨዋታ ላይ 0-0 ከተለያዩ በኋላ ሀሳቡን አጋርቷል። በስቴዲየም ተገኝቶም ጨዋታውን ሲመለከት ነበር። ለእኔ ሮድሪጎ የብራዚል ቁልፍ ተጫዋች ነው። ቪኒሺየስም ለቡድኑ ምርጥ ነው፣ ግን እኔ ከ10 ቁጥር ለባሹ ሮድሪጎ ብዙ ነገር ጠብቃለኝ ብሏል። ያው ሮድሪጎ 10 ቁጥር መለያ ለብሶ ነው የሚጫወተው። ኔይማር ጉዳት ላይ ስለሆነ ከብሔራዊ ቡድኑ ስለተገለለ ማለት ነው። እሱ ይለብሳት የነበረች 10 ቁጥርን ሮድሪጎ ለብሷታልና ከሮድሪጎ የብራዚል ብሔራዊ ቡድን የተለየ ነገር እንደሚያገኝ ይሰማኛል። ከሱ ብዙ ነገር ጠብቃለሁ ብሏል። ያው በዚህ ውድድር ላይ ቅድመ ግምት የተሰጠው ለብራዚልና ለአርጀንቲና እንደሆነ ይታወቃል። አርጀንቲና አሸንፋ ነው የመጀመሪያውን ጨዋታ የጀመረችው። ብራዚል ደግሞ 0-0 ተለያይታ ነው ይሄንን ውድድር የጀመረችው። የአውሮፓ ጉዳያችን፣ የአውሮፓ ዋንጫ ላይ የጣሊያን ብሔራዊ ቡድን ምሽቱን ማለፉን አረጋግጦ ነበረ። ግን የ22 ዓመቱ የመሃል ተከላካይ ካላፊዮሪ በዩሮ 2004 ሁለት ቢጫ ካርድ መመልከቱን ተከትሎ በጥሎ ማለፉ ጣሊያን ከስዊዘርላንድ ጋር የምታደርገው የጥሎ ማለፍ የመጀመሪያ ጨዋታ እንደሚያልፈው ተረጋግጧል ማለት ነው። ይህ ተጫዋች በበርካታ የአውሮፓ ክለቦች እየተፈለገ ይገኛል። በተለይም በሊቨርፑል በጥብቅ የሚፈለገው ተጫዋች እንደሆነ ይታወቃል። በጥሎ ማለፉ ከስዊዘርላንድ ጋር የሚደረገው ጨዋታ ግን በሁለተኛ ቢጫ ካርድ ምክንያት እንደሚያልፈው ተረጋግጧል። ከዝውውር ጋር በተያያዘ የአታላንታው የአማካይ ስፍራ ተጫዋች ኤደርሰን በሊቨርፑል እየተፈለገ እንደነበረ ይታወቃል። ግን ሌላኛ ፈላጊ መጥቷል። በተለይም በዲያጎ ሲሞኔ የሚመራው አትሌቲኮ ማድሪድ የተጫዋቹ ዋነኛ ፈላጊ ሆኗል። እንደውም በዝውውር እቅዳቸው ውስጥ ቅድሚያ የሰጡትም ዝውውር መሆኑን ነው ማርካ ያስነበበው። ስለሆነም አትሌቲኮ ማድሪዶች በቅርቡ ይህን ተጫዋች በማስፈረም ሂደት ላይ ከአታላንታ ጋርም ንግግሮችን ያደርጋሉ ተብሎ ነው የሚጠበቀው። ይህ ተጫዋች በሊቨርፑል በጣም እንደሚደነቅ ይታወቃል። የጆርጂያ ብሔራዊ ቡድን የፊት መስመር ተጫዋች ክቫራትስኬሊያ ፖርቹጋላዊን ተጫዋች ክርስቲያኖ ሮናልዶን መግጠም ለሱ ህልሙ መሆኑን በሰጠው አስተያየት ተናግሯል። በተለይም ሮናልዶን መግጠም ለእኔ ህልም ነበር ያለው ክቫራትስኬሊያ እሱ በአውሮፓ አይጫወትም፣ ነገር ግን አሁን እኛ ምድብ ይገኛል። አንዳንድ ጊዜ ህልሞች እውን ይሆናሉ። አጋጣሚው ለእኔ በጣም ጥሩ ነው ብሏል። ተጫዋቹ ቀጥሎም በተለይም በፖርቹጋል ብሔራዊ ቡድንና በጆርጂያ ብሔራዊ ቡድን መካከል በሚደረገው የምድቡ የመጨረሻ ጨዋታ የሮናልዶን ማሊያ ይዤ መሄድ እፈልጋለሁ፣ እንደሚሰጠኝ ተስፋ አደርጋለሁ ብሏል። ክቫራትስኬሊያ በጣም አስደናቂው ተጫዋች በናፖሊ ቤት ዘንድሮ መቀጠል ባይፈልግም የናፖሊ ፕሬዚዳንት ግን ከኛ ጋር ይቀጥላል፣ ኮንትራቱንም ጭምር እናራዝማለን እያሉ ነው። ክቫራትስኬሊያ ከፖርቹጋል ጋር አንድ ምድብ መሆናችን በአውሮፓ የማይጫወተውን ግን በጣም የምወደውን ሮናልዶን ዳግም እንዳገኘ ያደርገኛል፣ ማሊያውን እቀበለዋለሁ ሲል ተደምጧል። ይህ ጨዋታ ሮብ ምሽት የሚደረግ የምድቡ የመጨረሻ ጨዋታ እንደሆነ ይታወቃል። ባየር ሙኒክ የማይካሎ ኦሊሴን ስምምነት ለመጨረስ መደበኛ ሂደቱን ለመጀመር በዝግጅት ላይ ነው። 45 ሚሊዮን ዩሮ በቀጥታ የሚከፈል፣ 5 ሚሊዮን ዩሮ እየታየ በአጠቃላይ 50 ሚሊዮን ዩሮ ፓኬጅ ያለው ተጫዋች ነው። ኦሊሴን እስከ ሰኔ 2029 ድረስም ይፈርማል ተብሎ ነው የሚጠበቀው። ሁሉም ነገር በስምምነት ተጠናቋል። በቀጣይ መደበኛው ሂደት በክሪስታል ፓላስ እና በባየር ሙኒክ መካከል ይደረጋል ተብሎ ነው የሚጠበቀው። ይህ ተጫዋች አስቀድሞ በዩናይትድ ከዛ ቼልሲ ጋር ስሙ በስፋት ተያይዞ በተለይም ቼልሲ ከሰራበት በኋላ በሂሳባዊ ጉዳዮች ምክንያት ተጫዋቹን ትተው ለባየር ሙኒክ አሳልፈው እንደሰጡት ይታወቃል። የላሊጋው ክለብ ሪያል ማድሪድ ከስፔን የተከላካይ ስፍራ ተጫዋች ናቾ ፈርናንዴዝ ጋር በይፋ መለያየታቸውን ገልጸዋል። በሎስ ብላንኮች ቤት ስኬታማ ጊዜን ማሳለፍ የቻለው ናቾ ፈርናንዴዝ 25 ዓመታትን ከሪያል ማድሪድ ጋር ቆይቷል። ናቾ በሪያል ማድሪድ ቤት 364 ጨዋታዎችን ሲያደርግ 6 የአውሮፓ ሻምፒዮንስ ሊግ ዋንጫን ጨምሮ በአጠቃላይ 26 ዋንጫዎችን አሳክቷል። ናቾ ፈርናንዴዝ በቀጣይ የሳውዲ አረቢያውን ክለብ አልቃዲስን እንደሚቀላቀል ይታወቃል። ዛሬ ሪያል ማድሪድ በይፋ ኮከቡን መሸኘቱን ይፋ አድርጓል ማለት ነው። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናላችን ላይ ናችሁ። አጫጭር ስፖርታዊ መረጃዎችን እያደረስናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ካገኘናቸው መረጃዎች ደግሞ እናጋራችሁ። Like፣ subscribe እና share ማድረግ እንዳይረሳ። በድጋሚ መልካም ቆይታ ተመኘን። በዳግላስ ሉዊዝ ዝውውር ጉዳይ ላይ አንደኛው ያው የተጫዋች ዝውውር አካል እንዳሉ ይታወቃልና ከዩቬንቱስ ወደ አስቶን ቪላ የሚመጣው አንደኛው ተጫዋች ኤንዞ ማሬስካ እንደሆነ ይታወቃል። ይህም ተጫዋች ወደ እንግሊዝ መጥቷል ነው የተባለው። በተለይም ሕክምና ምርመራውን ለማድረግ ዛሬ ምሽቱን የመጀመሪያ ዙር፣ ሁለተኛውን ነገ ምርመራ ያደርጋል። በአስቶን ቪላን ቤት እስከ 2029 የሚያቆየውን ኮንትራት ይፈርማል ማለት ነው። ከዛ በኋላ ደግሞ ሳሙኤል ኢንግም የዚህ ተጫዋች አብሮ የሚመጣው ተጫዋች እንደሆነ ይታወቃልና ኮንትራቱን እንደዚሁ በአስቶን ቪላ ቤት ከሕክምና ምርመራው በኋላ ያደርጋል። ዳግላስ ሉዊስ ደግሞ ከፍቅረኛው ጋር በመሆን እሷ የሴቶቹን ዩቬንቱስ እሱ ደግሞ የወንዶቹን ዩቬንቱስ ክለብ እንደሚቀላቀሉም ይታወቃል። ሌላኛው አንድ የተጠናቀቀ ዝውውር አለ። ኤሪክ ዳ ሲልቫ ሞሬራ ወደ ኖቲንግሃም ፎረስት መጥቷል። ከሴንት ፓውሊ ክለብ ነው የመጣው። 1.5 ሚሊዮን ዩሮ ክፍያ ከፍለዋል ለዚህ ተጫዋች ውል ማፍረሻ። እስከ 2028ም በኖቲንግሃም ፎረስት ይቆያል። ስለሆነም በዛሬው ዕለት አንድ የተረጋገጠው ዝውውር ኖቲንግሃም ፎረስት የፕሪሚየር ሊግ ክለብ ኤሪክ ዳ ሲልቫ ሞሬራን በይፋ ማስፈረማቸው ነው። ኤቨርተንም ተጫዋች እያስፈረመ ነው። ኢላም ኒዴይ ለኤቨርተን ፊርማውን አኑሯል። 18.5 ሚሊዮን ዩሮ ለዝውውር የተከፈለ ሲሆን 1.5 ሚሊዮን ዩሮ ደግሞ እየታየ የሚጨምር ነው። ኦሎምፒክ ማርሴ ነው ይህንን ተጫዋች ማምጣታቸውን ያረጋገጡት። 5 ዓመት በኤቨርተን ቤት ይቆያል። ተጨማሪ አንድ ዓመት የማራዘም መብት አለው። በርካታ ክለቦች ይህንን ተጫዋች ኒዴን ቢፈልጉትም ምርጫው ግን ኤቨርተን ስለነበረ በይፋ ኤቨርተንን ተቀላቅሏል። ሌላ ኤቨርተንን ካነሳን እንግሊዛዊ የመስመር ተጫዋች አሽሊ ያንግን በመርሳይዱ ክለብ ኤቨርተን ቤት ለመቆየት ውሉን ዛሬ በይፋ አድሷል። የ38 ዓመቱ የመስመር ተጫዋች አሽሊ ያንግ በኤቨርተን ቤት ለአንድ የውድድር ዓመት ለመቆየት ውሉን ማራዘሙ ተገልጿል። በክለቡ እንዲቆይ ሲጠየቅ ለመቀበል አለማንገራገሩን የገለጸው አሽሊ ያንግ ከፊርማው በኋላ እዚህ በመሆኔ ደስተኛ ነኝ ሲል ተደምጧል። በአስቶን ቪላ በደንብ እናውቀዋለን። ከዛ በኋላ ሰር አሌክሳንደር ቻፕማን ፈርጉሰን ወደ ዩናይትድ ካመጡት በኋላ በዩናይትድ ደግሞ እንዴት ጥራት ያለው ተጫዋች እንደነበረ በደንብ ተመልክተናል። አሁን ደግሞ በኤቨርተን ቤት እንደ አዲስ ፕሪሚየር ሊጉ ላይ እየተጫወተ ይገኛልና በጣም ደስተኛ ነኝ ብሏል። በኤቨርተን ኮንትራቴን በማደሴ። ከማንቸስተር ሲቲ ጋር በተያያዘ ኬቨን ደብሮይና ኮንትራት ይጠበቃል። አሁን ላይ ግን በማንቸስተር ሲቲ በኩል የኬቨን ደብሮይናን ኮንትራት በማራዘም ጉዳይ ላይ ድርድር በዚህ ሰዓት ያደርጋሉ ተብሎ እንደማይጠበቅ ነው በርካቶች እየተናገሩ የሚገኙት። በተለይም ከወደ ሲቲ የሚወጡ መረጃዎች ተጫዋቹን ኮንትራት ሂደት በማራዘም በኩል ሲቲዎች ፍላጎት ቢኖራቸውም ግን አሁን ላይ እንዳልሆነና ከአውሮፓ ዋንጫ ውድድር በተለይም የቤልጅየም ብሔራዊ ቡድን በጀርመን የሚካሄደው የአውሮፓ ዋንጫ ላይ ጉዞ ታይቶ ከዛ መልስ ከኬቨን ደብሮይና ጋር ንግግር ይደረጋል እንጂ በዚህ ሰዓት ምንም አይነት ንግግር እንደማይደረግ ተገልጿል። ተጫዋቹ አስቀድሞ በሰጠው ጋዜጣዊ መግለጫ ላይ፣ በተለይም ከአውሮፓ ዋንጫ በፊት በሰጠው ጋዜጣዊ መግለጫ ላይ፣ እዚህ 15 ዓመት ተጫዋች የማገኘውን ገንዘብ ወደ ሳውዲ አረቢያ ብሄድ በ2 ዓመት ውስጥ አገኘዋለሁ። አሁን እድሜ እየገፋ ነው፣ ቤተሰቦቼን ማሰብ አለብኝ ማለቱ የሚታወቅ ነው። ሲቲዎች ምናልባትም ጠቀም ያለም ገንዘብ አግኝተው ሊሸጡት ይችላሉ ተብሎ የሚጠበቅ ተጫዋች ነው። ኬቨን ደብሮይና ግን በሲቲ የእግር ኳስ ሕይወቱ ለሲቲም እጅግ በጣም አስደናቂው ተጫዋች እንደነበረ ይታወቃል። ሴዛር ካሴዶ የወደፊት እጣ ፈንታውን ከመወሰኑ በፊት ከአዲሱ አሰልጣኝ ኤንዞ ማሬስካ ጋር ፊት ለፊት ተገናኝተው ሊነጋገሩ መሆኑ ታውቋል። በአሰልጣኝ ኤንዞ ማሬስካ የሚፈለግ ከሆነና በክለቡ የመጫወት እድል የሚያገኝ ከሆነ በቼልሲ የመቆየት እቅድ አለው ተብሏል። ነገር ግን እሳቸው ጋር ውይይቱ በኋላ በተለይም እሳቸው እድል እንደማይሰጡትና የዋናው ቡድናቸው እቅድ አካል ካልሆነ በዚህ ክረምት ቼልሲን መልቀቅ ይፈልጋል ነው የተባለው። ቼልሲዎች እስካሁን በተጫዋቹ ዕጣ ፈንታ ላይ ያሉት ነገር የለም። እሱም ዕጣ ፈንታዬን ከመወሰኔ በፊት ከኤንዞ ማሬስካ ጋር ንግግር ማድረግ አለብኝ ማለቱ ይታወቃል። ከ9 ቁጥር አጥቂ ጋር በተያያዘ በተለይም ሲፈልጉት የነበረው ተጫዋች አንደኛው የአርቢ ሌፕዚጉ ቤንጃሚን ሼሽኮ ነበረ። ይህ ተጫዋች በዛው ኮንትራቱን ካደሰ በኋላ ከቪክተር ኦስሜን ጋር ስማቸው ተያያዘ። በኋላም በክፍያ ጉዳይ አልተስማሙም እያለ እያለ ቼልሲ አሁን ላይ እንደ አማራጭ የያዘው በተለይም ኤንዞ ማሬስካ ክሪስቶፈር ንኩንኩን እንደ ሐሰተኛ 9 ቁጥር መጠቀም ይቻላል በሚለው መንገድ ላይ እያጤኑበት ነው ተብሏልና እንደ ኦስሜን ያለ ባህላዊ አጥቂን ከማስፈረም ይልቅ እንደዚህ አይነት ተጫዋቾችን በሐሰተኛ 9 ቁጥር መጠቀም ይቻላል በሚለው እምነት አለና ቼልሲዎች ምናልባትም በክረምቱ 9 ቁጥር አጥቂን የማምጣታቸው ነገር እጅግ በጣም ዝቅተኛ ነው እየተባለ ነው። ሰሞኑን ከሴሮ ጉራሴ ዝውውር ራሳቸውን እንዳገለሉ ነግረናችሁ ነበርና ምናልባትም ቼልሲ በ9 ቁጥር ላይ ተጫዋች የማምጣቱ ነገር በጣም ዝቅተኛ ነው እየተባለ ነው። ሌላኛው ቼልሲ ማርክ ጉያን ለማስፈረም የዝውውሩ መጨረሻ ምዕራፍ ላይ ደርሷል። በስተመጨረሻም ከባርሴሎና ተጫዋቹን በ6 ሚሊዮን ዩሮ ለማስፈረም ነው ከስምምነት የደረሰው። ጉዬ በባርሴሎና ከሚከፈለው ደሞዝም ቼልሲ 3 እጥፉን እንደሚከፍለው ተረጋግጧል። አልፊ ጊልክረስትም በዚህ ክረምት በሴስክ ፋብሬጋስ የሚሰለጠነውና የጣሊያን ሴሪኤን ዘንድሮ ተሳታፊ መሆኑን ያረጋገጠውን የጣሊያኑን ክለብ ኮሞን በውሰት ሊቀላቀል ይችላል እየተባለ ነው። የሻምፒዮንሺፑ ክለብ ብሪስተን ሮዝ የተጫዋቹ ፈላጊ ቢሆንም ይህ ተጫዋች ግን ወደ ሴስክ ፋብሬጋሱ ቡድን ኮሞ የማምራቱ ነገር እርግጥ እየሆነ መጥቷል ተብሏል። በቀጣይ ድርድሮቹ ይቀጥላል ነው የተባለው በቼልሲና በኮሞ መካከል። ሌላኛው ኒውካስል ዩናይትዶችም ኖኒ ማዱዌኬ ላይ አጥብቀው እየሰሩ ነው ተብሏል። በተለይም በውስጥ በኩል አነጋግረውታል ነው የተባለው። አትሌቲክ ይዞት በወጣው መረጃ መሰረት ኖኒ ማዱዌኬ በቼልሲ ብዙ ደቂቃዎችን ላያገኝ ይችላልና ምናልባትም የውሰት አማራጭ ከቀረበ ቼልሲዎች ጋር ድርድሩ በጥሩ ሁኔታ ሊጠናቀቅ ይችላል ነው ያለው ዘ አትሌቲክ። ኒውካስል ዩናይትድም በዚህ ክረምት ተጫዋቹን በውሰት የማስፈረም ፍላጎት እንዳላቸውና እንደዚሁም በተለይም ደግሞ በውስጥ በኩል ከተጫዋቹ ወኪል ጋር ንግግር እያደረጉም እንደሆነ የተዘገበው። ዋታሩ ኢንዶ በዚህ ክረምት ከጃፓን ጋር በኦሎምፒክ ጉዳይ ላይ ከኤባማ የስፖርት ጋዜጣ ጋር በነበረው ቆይታ ምናልባት ጥሪ የሚቀርብልኝ ከሆነ ሀገሬን ለማገልገል ዝግጁ ነኝ። እስካሁን ምንም አልተወሰነም። የኔ አቋም ግን ከተመረጥኩኝ ሀገሬን አስቀድማለሁ ብሏል ዋታሩ ኢንዶ። ስለሆነም ሊቨርፑሎች በቅድመ ውድድር ዝግጅትና ምናልባትም በመጀመሪያ ጨዋታ አካባቢ ላያገኙት ይችላሉ ዋታሩ ኢንዶን። በእርግጥ የ6 ቁጥር ቦታን ለማስፈረም ፍላጎት እንዳላቸው ሰሞኑን ሲዘገብ እንደነበረ ይታወቃልና ዋታሩ ኢንዶ ለኦሎምፒክ ጨዋታዎች ማለት ነው ሀገሩ ጃፓን ጥሪ የምታቀርብለት ከሆነ ወደዛ ለማምራት ዝግጁ መሆኑን ጠቁመዋል። ሌላኛው የጣሊያኑ ክለብ ቦሎኛ ሪካርዶ ካላፊዮሪን ከሸጡ ሴፕ ቫንደንበርግን ማስፈረም ፍላጎት አላቸው ተብሏል። ይሄ ደግሞ ለሊቨርፑል ጥሩ የሚባል አጋጣሚ ነው። እነሱ ሴፕ ቫንደንበርግን የመሸጥ እቅድ አላቸው ሊቨርፑሎች። ከጣሊያኑ ክለብ ቦሎኛ ደግሞ ሪካርዶ ካላፊዮሪን ይፈልጋሉና ምናልባትም ጥሩ የዝውውር አማራጭ ሊሆን ይችላል ለቼልሲ የሚፈልጉትን ተጫዋች ለማምጣትና ይህን መረጃ እንግዲህ ይዞት የወጣው ሉዊስ ስቴል ደግሞ በሊቨርፑልና በቦሎኛ መካከል የሚደረገው ድርድር በጥሩ ሁኔታ የሚሳካ ከሆነና በተለይም ሁለቱም ተጫዋቾች ፍላጎት ካላቸው ዝውውሩ በቀላሉ ሊፈጸም ይችላል ነው ያለው። ፋቢዮ ካርቫሎን በተመለከተ ብዙ የእንግሊዝ ክለቦች እየተፈለገ ነው። ሊቨርፑል ካርቫሎን ከክለቡ መውጣት እንዳለበት እና እንደሌለበት ለማወቅ በቅድመ ውድድር ላይ አቅሙን ማየት ይፈልጋሉ የተባለው። ከዛ በኋላ በተጫዋቹ ቆይታ ላይ ዕጣ ፈንታውን ይወስናል ነው የተባለው። በውሰት አርቢ ሌፕዚግ አሳለፈ። በኋላም ላይ አርቢ ሌፕዚግ ጊዜ ስላልተሰጠው በጥር የተጫዋቾች የዝውውር መስኮት አምጥቶ ለሃል ሲቲ ሰጡት። አስደናቂ የውድድር ዓመት ነበረ በሃል ሲቲ ያሳለፈው። አሁን ደግሞ በበርካታ ክለቦች ይፈለጋል። ከ pre-season እንግዲህ ጨዋታዎችና training ሂደቶች በኋላ የተጫዋቹ አቅም ላይ ታይቶ ማለት ነው ይሸጥ ወይስ ይቆይ የሚለው ላይ ውሳኔ ይሰጣል የተባለው። ሉክ ቻምበርስም ከሻምፒዮንሺፕ እና ከእንግሊዝ ውጭ ያሉ በርካታ ክለቦች እየተመለከቱት ነው። ነገር ግን ቻምበርስ ከክለቡ ከመውጣቱ በፊት አርኔ ስሎት ተጫዋቹን የሚያየውም ይሆናል የተባለው። በተለይም በሊቨርፑል ታዳጊ ተጫዋቾች ወደ ቡድኑ እንዲመጡና በደንብ እንዲሰሩ ይፈለጋል በአዲሱ አሰልጣኝና ሉክ ቻምበርስንም ከመሸኘታቸው በፊት እንደዚሁ ሌላ ያዩታል ተብሎ የሚጠበቅ ነው። ግን በርካታ ክለቦች የዚህም ተጫዋች ፈላጊ ናቸው። ከኮስታስ ሲሚካስም ጋር በተያያዘ ክለቡን ሊለቅበት የሚችል ሰፊ አማራጭ ያለ ተብሏል። በተለይም ተጫዋቹም ቋሚ ሆኖ እንደማይቀጥል ወይም ደግሞ ቋሚ 11 ውስጥ ጀማሪ እንደማይሆን ይታወቃል። በክሎፕም ስር ብዙ ጊዜን እያገኘ አልነበረም። እሳቸው በስተመጨረሻም ግን መጠቀም ከነበረብኝ ተጫዋች አንደኛው ነው ማለታቸው ይታወቃል። ይህ ተጫዋች ምናልባትም አርኔ ስሎት ጋር ውይይት ካደረገም በኋላ ሊቨርፑል ሊለቅ የሚችልበት እድል በጣም ሰፊ ነው ተብሏል። በዛው ልክ ደግሞ የመርሰዶ ክለብ ሊቨርፑል የፊት መስመር ተጫዋች ሉዊስ ዲያዝ በሚቀጥለው የውድድር ዘመን ከአዲሱ አሰልጣኝ አርኔ ስሎት እቅድ ውስጥ እንደሚገኝ ተገልጿል። በተጨማሪም አየርላንዳዊ ግብ ጠባቂ ኮምሀን ኬለር በቀጣይ የውድድር ዓመት በአሰልጣኝ አርኔ ስሎት ስር እቅድ ውስጥ መሆኑም ነው የተዘገበውና አዲሱ አሰልጣኝ አርኔ ስሎት ሁለቱንም ተጫዋች የመልቀቅ ፍላጎት የላቸውም ተብሏል። ይሁን እንጂ ሊቨርፑል ለሉዊስ ዲያስ 50 ሚሊዮን ፓውንድ እንዲሁም ለግብ ጠባቂ ኮማን ኬለር 25 ሚሊዮን ፓውንድ ከቀረበ ግን ሊሸጧቸው ይችላልና ሌሎች አማራጮችን ሊመለከቱ ይችላል እየተባለ ነው። አርኔ ስሎት ግን ሁለቱም ተጫዋቾች ከቡድኑ ጋር ቢቀጥሉ ደስተኛ መሆናቸውን ነው የተናገሩት። ዛሬ ለማንቸስተር ዩናይትድ ምናልባት መልካም የሚባለው ዜና በተለይም ቡድኑን ተረጋግቶ እንዲቀጥል ከማድረግ አንጻር ኤሪክ ቴንሃግ በማንቸስተር ዩናይትድ ለተጨማሪ ዓመታት የሚያቆያቸውን ኮንትራት ለማራዘም ከስምምነት መድረሳቸውን በርካቶች እያስነበቡ ነው። በእርግጥ ዩናይትድ ይፋ አላደረገውም፣ ግን ፋብሪዚዮ ሮማኖ almost ያለቀለት ነገር ነው ብሏል። ማንቸስተር ዩናይትድ በቅርቡ ባሳለፈው ውሳኔ አሰልጣኝ ኤሪክ ቴንሃግን ለማቆየት መወሰኑና ውላቸውን ለተጨማሪ ዓመታት ለማራዘም ንግግር መጀመሩ እንደተገለጸ ይታወቃል። አሰልጣኝ ኤሪክ ቴንሃግ በቀጣይ አሰልጣኝ ቡድን ውስጥም ለውጥ ይኖራል ነው የተባለው። በዚህ መሰረት ሩድ ቫን ኒስተልሮይ የእሳቸው አጣማሪ ወይም ደግሞ ረዳት ሆኖ እንደሚሰሩና በቅርቡም ኮንትራታቸው እንደሚፈርሙም ተረጋግጧል። Almost እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ኤሪክ ቴንሃግ በማንቸስተር ዩናይትድ ተጨማሪ ዓመታትን ለመቆየት ከስምምነት ደርሰዋል ነው ያለውና ፊርማው በቅርቡ ተፈርሞ ይፋ ይደረጋል ነው የተባለው። ይህም ለቡድኑ ጥሩ መረጋጋትን ሊሰጠው ይችላል። በዛው ልክ ደግሞ እንደ ጀደን ሳንቾ ያሉ ተጫዋቾች ከቡድኑ መልቀቂያው በር ላይ እንዲቆሙ ያደርጋቸዋል ማለት ነው። ሌላኛው ክርስቲያኖ ሮናልዶን በተመለከተ ክርስቲያኖ ራስ ወዳድ የሆነ ተጫዋች እንዳልሆነ ያሳየ ይመስለኛል ብሏል ብሩኖ ፈርናንዴስ የማንቸስተር ዩናይትዱ ካፒቴን። በዚያ ቅጽበት ኳሱን ራሱ ከማስቆጠር ይልቅ ማቀበልን መርጧል። እሱ ኳሱን ራሱ አስቆጥሮት ቢሆን ራሱ ውሳኔው ስህተት ሊሆን አይችልም ነበረ፣ ግን ራስ ወዳድ እንዳልሆነ ለዓለም ያሳየበትም ቅጽበት ነበር ብሏል ብሩኖ ፈርናንዴዝ። ዲያጎ ዳሎ በማንቸስተር ዩናይትድ እንደ ዋና ተጫዋች ይታያል ብሏል ሳሙኤል ሉከረስት። በተለይም ይህ ጋዜጠኛ ከኤሪክ ቴን ሃግ ጋር ትልቅ ጸብ ውስጥ ገብቶ በጋዜጣዊ መግለጫ ላይ እንዳይገኝ እንዳገዱት ይታወቃል። ለማንቸስተር ዩናይትድ ቅርብ ነው ይባላል በርካታ መረጃዎችን ስለሚያወጣ። ሳሙኤል ሉከረስት ይዞት በወጣው መረጃ መሰረት ዲያጎ ዳሎ በማንቸስተር ዩናይትድ የወደፊቱ ትልቁ ተጫዋች ይሆናል ተብሎ የሚታይና በዩናይትድም የሚቀጥለው አስተማማኝ ተጫዋች ነው ሲል ዛሬ መረጃውን ይዞት ወጥቷል። ሌላኛው ወደ እንግሊዝ የመጡት የላዚዮ ተደራዳሪዎች ናቸው። ላዚዮ የሜሰን ግሪንውድን ዝውውር ለመቋጨትም ተደራዳሪዎችን ወደ እንግሊዝ ልከዋል። በዛሬው ዕለት ከማንቸስተር ዩናይትድ ጋር ንግግር ያደርጋሉ ተብሎ ነው የሚጠበቀው። ዲማርዚዮ ይዞት በወጣው መረጃ መሰረት ላዚዮች ተጫዋቹን የግላቸው ለማድረግ ከየትኛውም ክለብ በላቀ ድርድሮቹ ላይ እየተሳተፉ ነው። ወኪሎችም ወይም ደግሞ ተደራዳሪዎች ወደ እንግሊዝ መድረሳቸው ነው እየተዘገበ የሚገኘው። ሌላኛው ማንቸስተር ዩናይትድ የበርንማውዙን የግራ ተመላላሽ ሜሎስ ኬርኬዝን ለማስፈረም እየተከታተሉት ነው። በተለይም የግራ መስመሩ የማንቸስተር ዩናይትድ የመከላከሉ በጣም የሳሳ ነው።
በጥራት ችግር ላይሆን ይችላል። ውድ ቤተሰቦቻችን፣ አብዛኞቹ የጉዳት ጉዳይ ነው። ታይለር ማላሲያ እና ሉክ ሾ ማለት ነው። በጥራት ደረጃ ካየ ሉክ ሾ እንዴት አስደናቂ ተጫዋች እንደሆነ ተመልክተናል። ጋሪ ሳውዝጌት ከነ ጉዳቱ የጠሩት ተጫዋች እንደነበረ ይታወቃል። ታዲያ ይህንን የግራ የመከላከል ኮሪደር ለማጠናከር ሜሎስ ኬርኬዝን እንደ አማራጭ ይዞታል። የተጫዋቹ የዝውውር ሂሳብ ከ45 እስከ 50 ሚሊዮን ዩሮ እንደሚደርስ ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ይዞት ወጥቷልና ማንቸስተር ዩናይትዶች ያለምንም ጥርጥር በጣም አስፈላጊውን ተጫዋች የተመለከቱ ይመስላል። ጥራት ያለው ተጫዋች ነው። በርካቶች የዩናይትድ ደጋፊዎችም በተለይም ከ9 ቁጥር በላይ ለዩናይትድ አንገብጋቢ ቦታ የመከላከል ክፍሉ ነው ሲሉ ነበረና ይሄ ተጫዋች እንግዲህ እንደ አማራጭ ተይዟል የተባለው በማንቸስተር ዩናይትድ በኩል። ሌላኛውም የፕሪሚየር ሊጉ ክለብ ኤቨርተን በርካታ ተጫዋቾችን እናስፈረመ እየተመለከተም ነው። ፊቱን ወደ ማንቸስተር ዩናይትድ አዙሯል። በተለይም ኤቨርተኖች የማንቸስተር ዩናይትዶቹን አሮን ዋን ቢሳካንና ቪክተር ሊንድሎፍን ማስፈረም ይፈልጋሉ ነው የተባለው። እንደ ቶክ ስፖርት ዘገባም ከሆነ ሁለት ተጫዋቾች በዚህ ክረምት ማንቸስተር ዩናይትድን ሊለቁ ይችላሉ እየተባለ ነውና በተለይም ፌነርባቼ ለቪክተር ሊንድሎፍ የ8 ሚሊዮን ዩሮ ጥያቄ እንዳቀረበ ይታወቃል። ለአሮን ዋን ቢሳካ በጋላታሳራይ 10 ሚሊዮን ዩሮ ቀርቦ ነበረ። በእርግጥ ያንን ጥያቄ ዩናይትድ አልተቀበለውም። አሁን ኤቨርተን ሁለቱ ተጫዋቾች በማስፈረም ሂደት ላይ እንቅስቃሴ ሊጀምር ነው ተብሏል። ዩናይትድ በተጫዋቾች ላይ እስካሁን ቁርጥ ያለ ውሳኔ እንዳልወሰነ ይታወቃል። ግን ሊለቃቸው ይችላል ከተባሉ ተጫዋቾች ሁለቱ ይጠቀሳሉ። ግን ደግሞ በተዘዋዋሪ ማንቸስተር ዩናይትድ በዚህ ክረምት ከዋክብቶቹን አሊያም ተጫዋቾቹን የሚለቀው በተለይም ደግሞ ተተኪያቸውን በቀጥታ የሚያገኝ ከሆነ ነው። አንድም ከሂሳብ አንጻር፣ ሁለትም ደግሞ በብቃት ደረጃ ከነኚህ ተጫዋቾች የተሻለ ተጫዋች የማያገኝ ከሆነ በክለቡ እነኚህን ተጫዋቾች ያቆያል ተብሎ ነው የሚጠበቀው። ዩናይትድ ለኦርቴጋ የመጀመሪያ ጥያቄ አቅርቦ ነበር ዛሬ ለፓሪስ ሰን ጀርሜን፣ ግን ከፈረንሳይ እየወጡ ያሉ መረጃዎች ጥያቄ ውድቅ መደረጉን ነው የሚያሳዩት። ክለቡ ፔሼ ለተጫዋቹ በውሰት ውልና የመግዛት አማራጭ ባለው ውል ነው መሸጥ የሚፈልጉት ተብሏል። ዩናይትድ የመጀመሪያ ጥያቄው ግን በፓሪስ ሰን ጀርሜን ውድቅ ተደርጎበታል። በእርግጥ ኦርቴጋን በማስፈረም ሂደት ላይ እንደ ሊቨርፑል፣ አርሰናል ያሉ ክለቦችም የተጫዋቹ ፈላጊ ናቸው። ዩናይትድ በሂደቱ ላይ ቀድሞ ቢገኝም ግን በፓሪስ ሰን ጀርሜን የመጀመሪያው የማንቸስተር ዩናይትድ ጥያቄ ውድቅ እንደተደረገበት ነው መረጃዎች እየወጡ የሚገኙት። አርሰናል ኤዲ ንኬቲያን ለመሸጥ 50 ሚሊዮን ፓውንድ እየጠበቀ ነው ተብሏል። ከዚህ በታች ተጫዋቹን የመሸጥ ምንም አይነት ፍላጎት የላቸውም ተብሏል። የማይሸጥ ከሆነ ግን በሚቀጥለው የውድድር ዓመት በተለይም የ9 ቁጥር አጥቂን የማያመጣ ከሆነ አርሰናል በቡድን ውስጥ መቀጠሉ የማይቀር ነው እየተባለ ነው። ስለሆነም በቋሚ ዝውውር ለመሸጥ ይህን ተጫዋች 50 ሚሊዮን ፓውንድ ወስኖበታል። ዊሊያም ጋላስ የቀድሞ ተጫዋች ጆሹዋ ኪሚች ትክክለኛው ወይም ደግሞ ፍጹም ተተኪ ነው ብሏል። የቶማስ ፓርቴ በአርሰናል ላይ ብዙ ለመጨመር ጥራትና ልምድ አለው። እሱ በመሃል ሜዳና በቀኝ መስመር ተከላካይ መጫወት ይችላል። እሱ ከራይስ ጋር በመሃል ሜዳ ላይም እንደ አርሰናል ልዩ ነገር ሊሆን ይችላልና እኔ 100% በጆሹዋ ኪሚች ዝውውር እስማማለሁ። ስለሆነም አርሰናል በዚህ ክረምት ከባየር ሙኒክ ጋር ድርድሮችን አድርጎ ይሄን ተጫዋች ሊያስፈርመው ይገባልና የፓርቴ ፍጹም ተተኪም ነው ሲል ነው የገለጸው። በእርግጥ ኪሚች የጥራት ጉዳይ አይነሳበትም እንዳለው 6 ቁጥር ቦታ ላይ አሊያም መሀል ሜዳ ላይ ከዴክላን ራይስ ጋር አጣምረው ሊያጫውቱት ይችላሉ። ከዛም በተረፈ ደግሞ የቀኝ ተከላካይ ሆኖ መጫወት ይችላል። አሁን በጀርመን ብሔራዊ ቡድን በጁሊያን ኔግልስማን ቡድን ውስጥ የቀኝ የመከላከል ስፍራን ይዞ እንደሚጫወት ይታወቃልና ይህ ተጫዋች ወደ አርሰናል ቢመጣ ግን ፍጹም የፓርቴ ተተኪ ሆኖ መጫወት ይችላል ብሏል። የአርሰናል ደጋፊዎች ስንቶቻችሁ ተስማማላችሁ? ሀሳባችሁን አጋሩ። ግን በዛ ውስጥም ይህ ተጫዋች 29 ዓመት መሆኑንና በእናት ክለቡ ባየር ሙኒክ በኩል 20 ሚሊዮን ፓውንድ እንደቀረበበት ሳይዘነጋ ማለት ነው። ኢታን ንዋሪ በጣም ጥራት ያለው ልጅ ነው ብሏል ጋብርኤል ማርቲኔሊ። ክለቡ በሱ ላይ እምነት አለው እና ወደፊት የበለጠ የሚረዳን እሱ እንደሚሆን ተስፋ አደርጋለሁኝና በአርሰናል እንደሚቆይም ተስፋ አደርጋለሁ። ኢታን ንዋሪ በጣም ጥራት ያለው ልጅ ነው ብሏል። ኑኖ ታቫሬዝን በተመለከተ ቅድሚያ የሚሰጠው ወደ አርሰናል መመለስ ነው ብሏል። ከዛ በኋላ ወደፊት የሚሆነው እናያለን። ኮንትራቴ ላይ ሌላ ዓመት እንደሚቀረኝ ሁሉም ያውቃል። እንደዚህ ቀደሙ የዝውውር ጥያቄዎች ቀርበውልኝ ነበር፣ ግን ውሳኔን ወደፊት ነው ማሳወቅ የምፈልገው። በአርሰናል መቆየትን ቅድሚያ እሰጣለሁ ብሏል። በተለይም ለቦታዬ መፋለምን እፈልጋለሁ ብሏል። በአርሰናል ቡድን ውስጥ ዘንድሮ በርካታ ተጫዋቾች ይለቃሉ ሲባል አንደኛው ይህ ተጫዋች እንደሆነ ይታወቃልና በአርሰናል ውስጥ መቆየትን ቅድሚያ ሰጠዋለሁ ብሏል። የአርሰናል ቤት በተለይም የመከላከል ክፍሉ ላይ ግን እንደ ጁሊያን ቲምበር፣ ቶሚያሱና ዋይት አሉ። ግን እነኚህ ተጫዋቾች በአርሰናል ውስጥ የሚታዩት ልክ የቤን ዋይት backup አሊያም ደግሞ የቀኝ ኮሪደሩ ላይ የመከላከል ስራን ይሰራሉ ተብሎ ነው የሚጠበቀውና አሁን ቲም ኒውስ ይዞት የወጣው መረጃ መሰረት አርሰናል የግራ የመከላከል ስፍራ ላይ አጥብቆ እየሰራ ነው። የቀኝ የመከላከል ስፍራ ላይ ያሉ ተጫዋቾቹን ግን በተለይም ቶሚያሱን ጨምሮ ዩሊያን ቲምበር ከዊሊያም ሳሊባ እንደ አማራጭ ይጠቀማቸዋል የተባለው አርሰናል እና አሁን አርሰናል በዝውውር መስኮቱ እየሰራበት ያለው ቦታ በተለይም የግራ የመከላከል ስፍራው ነው ተብሏል። በተከላካይ ክፍል ላይ ውድ ቤተሰቦቻችን የአውሮፓ ዋንጫ እየተካሄዱ ነው። የምድብ የመጨረሻ ጨዋታዎች፣ ኮፓ አሜሪካ የየምድቡ ሁለተኛ ዙር ጨዋታዎች ይጀመራሉ። የአውሮፓ የዝውውር መስኮትም እንደቀጠለ ነው። ቃል ስፖርት የዜናው ቻናል ደግሞ በየዕለቱ እነኚህ ጉዳዮች ላይ ትኩረት አድርገን የዝውውር መስኮቱን ጨምሮ ማለት ነው በስፋት በተለይም በፕሪሚየር ሊጉ ከስር ከስር እያጋራናችሁ ነው። ሀሳብ አስተያየታችሁን በተለይም ለምታጋሩን ውድ ቤተሰቦቻችን ልባዊ ምስጋናችን በያላችሁበት ይድረስ ብለናል። Like፣ subscribe፣ share አድርጉ። ከእኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። ለምትደግፏቸው ብሔራዊ ቡድኖች፣ ለምትወዷቸው ተጫዋቾች በሙሉ በአውሮፓ ዋንጫና በኮፓ አሜሪካው ሲሳተፉ መልካም እድል ብለናል። በጨዋታዎቹም ዘና ፈታ በሉልን። የአውሮፓ ዋንጫ ለመመልከት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓትና ምሽት 4 ሰዓት፣ ኮፓ አሜሪካን ለመከታተል በኢትዮጵያን አቆጣጠር ከሌሊቱ 7 ሰዓትና ሌሊት 10 ሰዓት ጨዋታዎቹ የሚደረጉበት መደበኛ ሰዓቶች ናቸው። ጥቂት ደቂቃዎችን ቆይተን ስንመጣም ተጨማሪ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ሁልጊዜ መርጠን መራርጠን ይዘን እንመጣለን። ሰናይ ጊዜ ይሁንላችሁ።